እንቆቅልህ ምን አውቅልህ፣ እንካ ሰላንቲያ በምንትያ፣ በላ ልበልሃ፣ እስኪ አቅርብ ላድምጥሃ፣ ተረት ተረት፣ የመሰረትና የላምበረት እያልን እስካሁን ድረስ ከሕፃንነት እስከ እውቀት ከልባችን ከአእምሯችን ማይጠፉ በተረት፣ በምሳሌ፣ በቅኔና በአንዳንድ ጨዋታዎች መልክ አእምሯችን ላይ የተቀመጡ የሚገርሙ የራሳችን የሆኑ ፍቺ፣ ቅኔ፣ ሚስጥር ያላቸው ንግግሮች አሉ። ለዛሬ እንግዲህ ምሳሌያዊ አነጋገር መጽሐፋችንን ይዘን ከዚህ ውስጥ ያወጣናቸውን የተወሰኑ ሀሳቦችን መራርጠን ሰዎች ዘንድ እንደዚህ ይባላል፣ ይሄ ማለት ምን ማለት ነው የሚለውን ሀሳብ ልንጠይቃቸው ልንወጣ ነው። እናንተም እንግዲህ በያላችሁበት ቦታ ሆናችሁ በአዲስ ቴሌቪዥን አዲስ መዝናኛ እሁዳችሁ ፍክት እንዲል እንደ ጭሱ እንደ ቡናው በቤታችሁ ሰብሰብ ብላችሁ ቁጭ ብላችሁ እየተጨዋወታችሁ የዛሬ ፕሮግራማችንን እንድትከታተሉን ጋብዘናል። እንግዲህ በሳቅ ተራችን ሳቅን የሚያጭሩ መልሶችን ልናደምጥ ልንወጣ ነው። ቡናዬን ልጨርስ፣ አብራችን ከኔ ጋር ትሄዳላችሁ። መልካም ጊዜ ይሆንላችሁ። ያላችሁት አዲስ ቴሌቪዥን አዲስ መዝናኛ ላይ ነው። የጠየቅናቸውን ጥያቄዎች እንግዲህ አወይ የልጅ ነገር በአንድ በኩሉ ባዳ ከስር ስንኙን ሙሉ ብለን ነበር የመጀመሪያው ጥያቄ። ሰዎችም እንደዚህ እያሉ ምላሽ ሰጥተውናል። ሰላም።
ሰላም።
እስኪ እንተዋወቅ።
ሰላም እባላለሁ።
ኦ፣ ስሚ ሰላም ነው?
አዎ።
እና መጀመሪያ አውቀዋል አትይኝም?
አውቀዋለሁ።
ሰላም ስልሽ።
አዎ።
ማሂ ይመር እባላለሁ።
አላዛር እባላለሁ።
ኪሮስ እባላለሁ።
ስሜ ሜላን።
አንተነህ እባላለሁ።
ቤቲ እባላለሁ።
እንደምን አለሽ?
እግዚአብሔር ይመስገን።
በመንገዳችን የተገናኘ ነው። ዛሬ አንዳንድ ጥያቄ ልጠይቅሽ ነው።
እሺ።
የምጠይቅሽን ጥያቄ አንቺ መልሱን ካገኘሽው መመለስ ትችያለሽ።
አዎ።
ካልቻልሽው ግን ሌላ ሰው ጋር ደውለሽ መልሱን እንዲነግርሽ ማድረግ ይቻላል።
እሺ።
ፈቃደኛ ነሽ?
አዎ።
እሺ። አወይ የልጅ ነገር በአንድ በኩሉ ባዳ ከስር ስንኝ አለው። ምን ይመስልሻል?
አወይ የልጅ ነገር
በአንድ በኩሉ ባዳ።
በአንድ በኩል ዘመድ።
አይደለም። ሞክሪ።
አወይ የልጅ ነገር
በአንድ በኩሉ ባዳ ከስር ስንኝ አለው።
ፍጹም ሰምቼው አላውቅም። አላውቀውም። አላውቀውም። ታውቁታላችሁ? አወይ የልጅ ነገር በአንድ በኩል በአንድ በኩል ባዳ ከስር
በአንድ በኩሉ ባዳ። ስንኙን መሙላት።
አላውቅም በፍጹም።
መደወል ትችያለሽ።
ማን ጋር ልደውል? እስቲ ወንድሜ ካወቀ ወንድሜ ጋር ልደውል።
Loud ላይ ታደርጊዋለሽ። ከዛ ሌሎችም አማራጮች ስላሉ እንጠይቀዋለን።
እሺ። አወይ የልጅ ነገር
በአንድ በኩሉ ባዳ።
በኩል ባዳ፣ በአንድ በኩል ዘመድ አይደለም።
አይደለም።
ባባዮ፣ አንድ ጥያቄ ልጠይቅህ። ስንኝ ነው። አወይ የልጅ ነገር በአንዱ በኩል ባዳ ከስር ስንኝ አለው።
ባዳ። ከስር ስንኝ
ጨርሰው። አወይ የልጅ ነገር በአንድ በኩል ባዳ ስንኝ አለው።
አላውቀውም አለ።
አላውቀውም አለ።
በስመ አብ፣ አልሞክረውምም። ሰምቼው ሳላቅም እራሱ።
ሊሆን ይችላል ብለሽ የምታስቢው መናገር ይቻላል።
አይ ብሮ በፍጹም።
ሊያውቅ የሚችል ሰው የለም? ደውለሽ የምትጠይቂው?
ልደውል ልጠይቅ?
ትችያለሽ። አዎ።
እሺ።
አዎ።
ድንገት።
አዎ።
እንዳያስቀኝ።
ግን ማን ጋ ነው የምትደውይው?
አባቢ ጋ።
ኦ።
እሺ፣ ታላቅ ወንድሜ።
አባቢ ነው የምትይው?
አዎ።
ኦ፣ በጣም አሪፍ። ግን እንዴት ነው ማለቴ፣ እስኪ ስልክሽ እስኪጠራ እንጨዋወት።
እሺ።
ትምህርት ቤት እንዲህ ምሳሌያዊ አባባሎችን አምጡ ምናምን ተብለሽ አታውቂም በፊት?
አውቃለሁ፣ ግን ብዙ ራኩኝ ከትምህርት ማለት ነው። ከትምህርት ብዙ አመት ራኩኝ።
እየጠራ ነው?
አዎ።
Loud አድርጊው።
Loud ላይ ነው። ስልኬ ግን ቻርጅ አሳሳቢ ላይ ሆኗል።
ችግር የለውም። እስኪ አንድ እንኳን ቢሞክር ከዘጋው ችግር የለውም።
Hello አባቢ፣ አባቢ።
አቤት።
ይኸውልህ ጥያቄ ልጠይቅህ ነውና መልሱን ከመለስክ ሽልማት አለኝ።
ምን አለኝ?
ሽልማት አለኝ። ጥያቄ ጠይቀሃለሁ፣ አባባሎች ማለት ነው።
እሺ።
እሺ፣ ልቀጥል ወደ አባባሉ።
እሺ።
እሺ።
አወይ የልጅ ነገር በአንድ በኩሉ ባዳ።
አወይ የልጅ ነገር በአንድ በኩሉ ባዳ።
ከስር ስንኝ አለው።
ከስር ስንኝ። አወይ የልጅ ነገር
በአንድ በኩሉ ባዳ።
በአንድ በኩል ባዳ።
በአንድ በኩል ባዳ።
አዎ።
ከስር ስንኝ አለው።
ከስር ስንኝ አለው። አባቢ እያዋጣችሁ ከጓደኞቹ ጋር ነው። አባቢ።
ንገሪኝ፣ ንገሪኝ።
እሺ፣ አወይ የልጅ ነገር ባዳ።
አወይ የልጅ ነገር በአንድ በኩሉ ባዳ።
አወይ የልጅ ነገር በአንድ በኩሉ ባዳ።
ሞክር።
ኧረ እኔ ምንም አልመጣልኝ።
ምንም?
አዎ።
አወይ የልጅ ነገር
በአንድ በኩሉ ባዳ።
በአንድ በኩሉ ባዳ፣ በአንድ በኩሉ ዘር፣
አይደል።
በአንድ በኩሉ ዘመድ፣ እንደዚህ ነገር ነው።
ሞክር።
በአንድ በኩል ባዳ።
አዎ።
አወይ የልጅ ነገር በአንድ በኩል ባዳ፣ በአንድ በኩል ስጋ፣ በአንድ በኩል ዘር፣ እንደዚህ ነገር ነው።
ጎበዝ፣ ጥሩ ሙከራ ነው።
እኔ አላውቀውም።
ሞክር፣ ያይዝሽ።
አወይ የልጅ ነገር
በአንድ በኩሉ ባዳ።
ቆይ ልደውል።
ትችያለሽ። እሺ።
አወይ የልጅ ነገር በአንድ በኩሉ ባዳ።
አዎ። Loud ላይ አድርጊው እንዲሰማን።
ብሉ ጥያቄ ልጠይቅሽ ነው፣ መልሺልኝ እሺ ቶሎ። አወይ የልጅ ነገር በአንድ በኩሉ ባዳ ምንድን ነው የሚባለው? ቀጥሎ።
ቀጥሎ ስንኙን ሙዪው በያት።
ስንኙን ሙይልኝ። አወይ የልጅ ነገር በአንድ በኩሉ ባዳ። አወይ የልጅ ነገር በአንድ በኩሉ ባዳ። ልክ ነኝ?
አዎ።
ስንኙን ሙይልኛ።
ከስር ያለውን ስንኝ።
አወይ የልጅ ነገር በአንድ በኩሉ ባዳ። እሺ ጠይቂልኛ አጠገብሽ ያለውን ሰው።
ስልክ መዝጋት ግን አይቻልም።
እንዴ ቀረጻ ላይ ነኝ። ቶሎ ሽልማት አለው ከመለስኩኝ። አዎ።
መሞከር ይቻላል። ሊሆን ይችላል ብለህ የምታስበው።
ስነ ቃሉ?
አዎ።
ማለት ያው ምንም ሰው የለውም እንደማለት ማለት ነው።
እሱ ፍቺው ነው። እሱ ሲተነተን ነው። ግን ከስር ስንኝ አለው። አወይ የልጅ ነገር በአንድ በኩሉ ባዳ።
በረንዳ።
በረንዳ ደስ ይላል። በጣም ጥሩ ሙከራ ነው። ሌላም መሞከር ይቻላል። ይሄ ግን አልተመለሰም። ሞክር እስኪ። አወይ የልጅ ነገር በአንድ በኩሉ ባዳ።
ልደውል?
አዎ ትችላለህ። Loud ላይ ታደርገዋለህ።
አዲስ፣ አንድ የሆነ ጥያቄ ልጠይቅህ ነው። ከመለስከው ሽልማት አለው ተብለህ። አወይ የልጅ ነገር በአንድ በኩሉ ባዳ፣ ከስር ደግሞ ስንኝ አለው።
በአንድ በኩሉ ባዳ፣
ምንድን ነው?
መሞከር ይቻላል። ሊሆን ይችላል ብለህ የምታስበውን መሞከር ይቻላል። ከስር ቀጣዩ ስንኝ ምን ይመስልሻል?
አንዱ ብስል አንዱ ጥሬ።
አንዱ ብስል አንዱ ጥሬ አይደለም። ሞክሪ።
አወየ ልጅ ነገር።
አወይ የልጅ ነገር በአንድ በኩሉ ባዳ።
አንዴ ልሞክርና ዘመድ ይሁን ዘመድ።
አወይ የልጅ ነገር በአንድ በኩሉ ባዳ፣ ከታች ዘመድ።
በአንድ በኩሉ ዘመድ።
እሺ፣ ምደዊው ሰው ጋር ካለ አንድ የስልክ እድል ተፈቅድልሻለሁ።
እሺ፣ ማን ይመልስልኛል?
መደወል ትችያለሽ።
አማርኛ?
ከዛ ለዛ ሰው loud አድርገሽ ትነግሪውና ከመለሰው ትሸለሚያለሽ።
እስቲ ማሚ ጋር ልደውል።
አዎ ትችያለሽ። እናትሽ ጎበዝ ናቸው?
ሌላ ማንም ሊመልስልኝ አይችልም።
Okay። አይ እንዴት ነው እናትሽ እንዲህ ሀገራዊ ስነ ቃል ላይ ጎበዝ ናቸው? ይሞክራሉ?
አዎ ብዬ አስባለሁ። ከመለሰች አዎ for sure።
አረ እሺ እንሞክር።
ምትመልስልን አይመስለኝም። Hello ማሚ፣ የሆነ ጥያቄ ልጠይቅሽ ነበረ። ሰብሰብ በይ እሺ፣ ከጓደኞችሽ ጋር። አወየ ልጅ ነገር በአንድ በኩሉ ባዳ፣ ከዛ ከስር ስንኝ አለው።
ባዳ፣ ከስር ስንኝ አለው። ምንድን ነው?
ስንኙ ምንድን ነው የጎደለው?
አዎ ከቀጥሎ አወ የልጅ ነገር ግማሽ ጎኑ ባዳ።
በአንድ በኩሉ ባዳ ብሎ የቀረ ነገር አለ።
እሱን እንትን ልሙላና መልሼ ልደውል።
ውይ አሁን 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 ጠይቂ፣ ከጎን ምናምን ግን ጠይቂ።
አሁን መጠየቅ ይችላሉ፣ አጠገባቸው ሰው ካለ።
It's okay።
ስልክ ዘግቶ ግን መመለስ አይቻልም።
እሺ ስልክ ግን እንዳትዘጊ። Google out አድርጉ።
ጣቷ የሰጠነው ቂጣ ለመጋገር ከስር ያለውን ስንኝ እስኪ ንገሩን ብለናቸው ነበረ።
እሺ አባቢ ሌላ ጥያቄ። እጇ የሰጠነው ቂጣ ለመጋገር።
ቂጣ ለመጋገር። ቂጣ ለመጋገር።
እጇ የሰጠነው ቂጣ ለመጋገር።
ምን ይጋገር ነው?
ጥላ ካለሽ መዘርጋት ትችያለሽ።
አባቢ ሁለቱም ይከብዳል።
እንግዲህ አመሏ ቀጭን ይሆናል። አመሏ ቀጭን ነው።
ሀ
አመሏ ቀጭን ይሆናል።
አመሏ ቀጭን፣ አመሏ ቀጭን።
በደንብ መልስ በይው።
በደንብ መልስ፣ ሽልማት አለው።
ኧረ ከዚህ አላውቀውም።
ፍንጭ የለው?
እ?
ፍንጭ አሰጠኝ።
ፍንጩ በቃ ከግጥሙ ጋር ከላይ ካልኩት ስንኝ ጋር ሊሆን ይችላል የምትለውን ከስር መሙላት ነው።
ይገናኛል? ምርጫ የለው?
ምርጫ የለውም።
እሺ። ኧረ አልመጣልኝም።
ጣቷ ያማረ ነው ቂጣ ለመጋገር ያው እጀቷ ያምራል ማለት ነው።
ቂጣ ለመጋገር። እሺ
እሺ ምንድን ነው? ምንድን ነው?
ጣቷ የሰጠነው ቂጣ ለመጋገር። ቀጣዩን ሙላው። ጣቷ የሰጠነው ቂጣ ለመጋገር ከታች ስንኝ አለው። ጣቷ የሰጠነው ቂጣ ለመጋገር ቀጣዩ ስንኝ።
ጣቷ የሰጠነው
ቂጣ ለመጋገር።
ለመጋገር።
ጣቷ የሰጠነው ቂጣ ለመጋገር። ቀጥ ሙይበት ነው ያለው። እንዳልወስድ እኮ ነው 5,000 እንዳልወስድ እኮ ነው ማላውቀውን የሚጠይቀኝ። ሌላ ማውቀውን ጠይቀኝ።
አይደለም፣ እሷ ልትመልሰው ትችላለች።
ገጠመ ከባድ ነው አለች።
አትመልሰው።
ጣቷ ያማረ ነው ቂጣ ለመጋገር።
ከስር ስንኝ አለው ማማ።
አይ።
አትመልሰውም፣ ይቅር። በቃ ተይው እባክሽ። እሺ፣ እወድሻለሁ።
እኔ እወድሻለሁ።
እሺ እናቴ፣ እሺ።
አወየ ልጅ ነገር በአንድ በኩሉ ባዳ፣ መች ይመጣ ነበር ከእናት ወዲያ እንግዳ። ልጇ ጋር እንግድነት የተቀመጠች እናት ልጇ ጊዜ ባይሰጣት ውጭ ውጭውን እያለ ለስራው ለእንጀራውና ለኑሮ ሲሯሯጥ እሱን ማየት ከእሱ ጋር ደግሞ መጫወት የናፈቃት እናት እንደው ቅር ቢላት የገጠመችው ግጥም ነው ማለት ነው። ስለዚህ አወየ ልጅ ነገር በአንድ በኩሉ ባዳ፣ መች ይመጣ ነበር ከእናት ወዲያ እንግዳ መልሱ ነው ማለት ነው። ሁለተኛው ደግሞ ጣቷ የሰጠነው ቂጣ ለመጋገር፣ አታሳዩዋት እንዝርት ትጠፋለች ካገር የሚል ነው። ይሄ ደግሞ ምን ለማለት ነው? እንደው ሙያን የሚጠይቅ፣ ፈጠራን የሚጠይቅ፣ ትጋትን የሚጠይቅና በደንብ ማሰብና ማስተዋልን የሚጠይቅ ስራ ላይ እስከዚህም ናት፣ ሰነፍ ሆናለች የሚል ነው። እንግዲህ የተለያዩ ስራዎችን እንድትሰሩ ለማስታወስ ያህል ነው። ጣቷ የሰጠነው ቂጣ ለመጋገር፣ አታሳዩዋት እንዝርት ትጠፋለች ካገር የሚለው ትክክለኛው መልስ ነው ማለት ነው። ያላችሁት ዕለተ እሁድ አዲስ መዝናኛ ላይ ነው። መልካም ጊዜ ይሁንላችሁ። እነዚህን ጥያቄዎች ከመጽሐፍ ውስጥ አውጥቼ ሰዎች ምን ይላሉ ብዬ ወደ እናንተ ይዤላችሁ ደግሞ የቀረብኩት አዘጋጃችሁ ቢኒያም ከተማ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ድረስ ለዛሬ ቻው ብዬ ልሰናበታችሁ። ሰላም ለእናንተ ይሁን። ቀናችሁ ብሩህ፣ ማራኪና ደስ የሚል እንዲሆን ምኞቴ ነው። ቻው።